ዓለማዊ ላይ በፓይለትነት ደረጃ ያውም ዓለም አቀፋዊ ሆነው እስከ መጨረሻይቷ አቅታ ድረስ ሲመሩና አንደኛ ሲወጡ የነበሩ አንድ ሰው ዛሬ ላይ በገዳም ውስጥ መንነው እርሳቸውን እንኳን በቅጡ ከማያውቀው ሰው ጋር እንቆያለን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ይዘንላችሁ ብቅ ያልነው ዛሬ ይህንን ነው። አብራችሁን ትከታተሉን ዘንድ እንጋብዛችኋለን። Subscribe ያላደረጋችሁ ሰዎች subscribe፣ እንዲሁም ደግሞ የደወል ምልክቷንም እየተጫናችሁ አብራችሁን ትሆኑ ዘንድ መሳጭና አስገራሚና አስደናቂ የሆኑ ክንውኖችን ወደ እናንተ ይዘንላችሁ እንመጣለንና አብራችሁን ሆኖ ወደ መርሃ ግብራችን እንሄዳለን። ዕለቱ መስከረም 13 ቀን ነበረ። የዛን ወቅት ከክረምቱ ጭጋግ ተላቆ የደመናው በርኖዝ ከሰማዩ ተወግዶ ብርት ፍክት ያለች ፀሐይ የወጣችበት ቀን ነበረም። ከአንድ አብሮ አደግ ጓደኛዬ ጋራ መስከረም 14 የሚከበረውን ማን እንደ አባ ገዳም የመሰረቱ የጻድቁ አቡነ ያሳይ የዕረፍት በዓላቸውን ለማክበር በቦታው ለመባረክ እንዲሁም ከገዳሙ አሉ ከሚባሉት ዓለምን ጥለው ገዳም ከገቡት አባቶች ምክርና ተግሳጽ ፈልገን ነበር። መስከረም 13 ከቀኑ 5 ሰዓት አካባቢ ወደ ጥንታዊቷ ጎርጎራ ጉዟችንን ጀምረናል። ጎርጎራ ከባህር ዳር ከተማ በጣና ሐይቅ 78 ኪሎ ሜትር፣ ከጎንደር ከተማ በየብስ በአዘዞ 64 ኪሎ ሜትር ርቀት ላይ የምትገኝ አነስተኛ ውብ ነገር ግን ቆንጆ ከተማ፣ ጠባብ ከተማ ናት። የሚያስፈልጉን ነገሮች እንደ ነገሩ ይዘን ወደ ጥንታዊው ማንዳባ ገዳም ጉዟችን ተያያዝ ነው። ወቅቱ ከጎንደር ጎርጎራ የአስፋልት ንጣፍ መንገድ እየተሰራ በመሆኑ የመኪና ፍሰቱ ቀንሷል። ሆኖም ግን በአንዲት አነስተኛ ሕዝብ ማመላለሻ መኪና ተጫጭነን ጯሂት ከምትባል አነስተኛ ከተማ ደረስን። ጎርጎራ ለመድረስ የተወሰኑ ኪሎ ሜትሮች ቀሩን። ምንም አይነት መኪና ሊገኝ ባለመቻሉ ከጯሂት ወደ ጥንታዊቷ ጎርጎራ በእግር ጉዟችንን ተያያዝ ነው። ለአስፋልት በተቆፈረው አፈራማ መንገድ አድካሚ አሰልች ጉዟችንን ቀጠልን። እጅግ በጣም ደከመን። በዛ ላይ ፀሐይዋ ወደ ማደሪያዋ ልትገባ እየዘቀዘቀች ነው። ጎርጎራ እንኳ ብንደርስ ከዛ በኋላ ወደ ገዳሙ ያለው መንገድ ሩቅ ነው። በዛ ላይ አስፈሪና ጫካ ነው። ለጉዞ የገዛነውን ዳቦ በመንገድ ላይ ላገኘናቸው እረኞች ስለሰጠን መንገድ ላይ ረሃቡን መቋቋም አቅቶናል። ወደምንሄድበት አቅጣጫ የሚመጣ አፈር የሚያመላልስ መኪና አገኘን እና በብርቱ ተማጽነን እሱም ድካማችንን አይቶ ከአፈሩ ጋር ጭኖ አፈሩን ከሚደፉበት ቦታ ሲደርስ ወረድን። ከዛም ጉዟችንን ቀጠልን። ከተወሰነ መንገድ በኋላ ከርቀት እጅግ በሚያምር መልክዓ ምድር ላይ የተንጣለለው ጣናን ተመለከትን። እፎይ ብለን ጉዟችንን ቀጠልን። በሰሜን በኩል የጣና ሐይቅ የሚያዋስናት የልሳነ ምድር ወደ ሆነችው አነስተኛ ከተማ ከጣና ሐይቅ ጋር ገጥማ አገኘኋት። በ1604 የተመሰረተችው ጎርጎራ በዶክተር አለማየሁ መጽሐፍ ላይ ከፍተኛውን ድርሻ ይዛ አንብበናል። ዶክተር አለማየሁ በመርበብት መጽሐፍት ላይ መርበብተ ሰሎሞን የሚባለውን ታላቅ መጽሐፍ ፍለጋው ላይ መጽሐፉን ያገኘበት ከዚህው ጎርጎራ ስር ካለው የጣና ሐይቅ ዋሻ ገዳማት ውስጥ ነው። ጀንበሯ እያዘቀዘቀች ነው። ከዚህም በኋላ ወደ ገዳሙ ለመሄድ እልፍ መንገድ በፊታችን ይጠብቀናል። የጎርጎራ ወደብን እና ጥንታዊዋን ደብረ ሲና ገዳምን ወደ ግራ ትተን የአፄ ሱስንዮስ የቤተ መንግሥት ፍርስራሾች በስተቀኝ ታከን በጀንበሯ ጋር እገባለሁ አትገቢም እሽቅድድሞሽ ጀመርን። ወደ ገዳሙ መንገድ የሚወስደንን ተራራ መውጣት ተያያዝነው። ከ40 ደቂቃ የእግር ጉዞ በኋላ ያማረ የተዋበውን ጥንታዊው ማንዳባ መድኃኔ ዓለም ዘአቡነ ያሳይ ገዳም አየነው። ፀሐይም ወደ ማደሪያዋ፣ እኛም ወደ ገዳሙ ደረስን። እያሽቆለቆለች በሐይቁ ዳርቻ በተሰነገው በተራራው ስር መሸ ደናደሩ የሚመስል ዜማዋን እያቃጨለችልን ልባችንንም ዓይናችንንም እያስለመለመች ብርሃኗን እያጣች እያጣች እየቀነሰች ሄደች። ሰዓቱ ከመምሸቱ የተነሳ የዕለቱ የሊቃውንት የዜማ ቁመት አልቆ ሊቃውንት ወደ መመገቢያ ክፍል እየገቡ ደረስን። ከገዳሙ የመጀመሪያ መግቢያ በር በስተግራ ለሴቶች የተሰራች ቤተ ክርስቲያን ተመለከትኩ። ከደጀ ሰላሙ ተሳልመን ከበሩ ወደ ቀኝ በኩል የጣናን ሞገድ እየሰማን ወደ ቤተ ክርስቲያኑ ለመሳለም አቀናን። ከቅጥሩ ውስጥ ቤተ ክርስቲያኑ በሌላ አጥር ታጥሯል። ወደ ቤተ ክርስቲያኑ አቀናን። ከደጁ አቡነ ያሳይ በጣና ላይ እንደ ጀልባ ሲጓዙበት የነበረውን ድንጋይ በብረት አጥር ተቀምጦ ተመለከትን። ቤተ ክርስቲያኑ ደጅ ተሳልመን ከትልቁ የዋርካ ስር ተቀመጥን። ቀዝቃዛው የጣና ነፋስ ይዞት የሚመጣው አየር እየማግን ሐሴት እናደርጋለን። ከተቀመጥንበት በስተግራ በኩል አንድ በዕድሜ ወጣት የሆኑ መነኩስ ወደ እኛ እየተጠጉ ወንድሞች፣ ከሩቅ የመጣችሁ ትመስላላችሁ፣ ደክሟችኋል። ወረድ ብላችሁ ከጣና ውሃ ታጠቡ። ደጀ ሰላሙ ሳይዘጋ የመመገቢያ ሰዓቱ ሳያልቅ ወደ ቤተ እግዚአብሔር እንድትሄዱ አሉን በለሆሳስ ድምፅ። እኛም ከጣና ውሃ ተለቃልቀን ከኮረብታው ላይ ወደ ተሠራው መመገቢያ ወይም በገዳማውያን አጠራር ቤተ እግዚአብሔር ወደሚባለው ቦታ ቀናን። ከየገዳማቱ አድባራቱ የመጡት ሊቃውንተ ቤተ ክርስቲያን እንደየማዕረጋቸው በክብር ተቀምጠው ይታያሉ። እኛም ክፍት ሆኖ ወዳገኘነው ቦታ ላይ ተቀመጥን። መነኮሳቱ ራሳቸውን በሥርዓት ያስተናግዳሉ። እንደ ዓለም ግርግር ወከባ አይታይባቸውም። ከሰው ጋር አብረው ባለመኖራቸው ስህተትን ጭራሽ ማየት አይፈልጉም። ይህ መመገቢያ ቦታ ከተራራ ላይ ነው የተመሰረተው። ከመመገቢያው አካባቢ የተለያዩ network system ዝርጋታ የሚመስሉ የጨረር መቀበያ በማየቴ ተደንቄ ራቅ ብሎ የቆመን አንድ መነኩሴ ስለ ነገሩ ጠየቅኩት። አዎ ልክ ነህ፣ ይህንን ቴክኖሎጂ የዘረጉት ከዚሁ ያሉ መነኮሳት ናቸው ብሎ መለሰልኝ። እንዴት ይሆናል? ይህ እኮ ትልቅ ዕውቀት የሚጠይቅ ሙያ ነው አልኩት። ፈገግ እያለ ታዲያ ሙያተኞች ከዚህ ቢኖሩስ አለኝ። ማለት በዓለም የነበሩ ምሁራን ከዚህ መንኩሰው እየኖሩ ነው የምትለኝ አልኩት። አንገቱን በመነቅነቅ ያ ከዛ የሚያስተባብሩትን መነኩሴ ታያቸዋለህ? ረዥም ቀይ ጺማቸው የተንጀረገገ መነኩሴ በጣቱ እየጠቆመ ለምሳሌ እኒያ የሕክምና ዶክተር የነበሩ በዓለም ላይ አንቱ የተባሉ ምሁር ነበር።
አሁን ደግሞ የገዳሙ መጋቢ ሆነው ይኸው እንደምታያቸው እያስተናገዱን ነው። ሌላም ሌላም ብዙ አሉ ራሳቸውን ደብቀው የሚኖሩ አሉኝ መነኩሴው። እኔም በመገረም ወይ መጠራት እያልኩ ቀድሜ ተቀምጬበት ወደ ነበረው ቦታ ተመለስኩኝ። ከዚህ በፊት ገዳማት ውስጥ ብዙ ዶክተር፣ ፕሮፌሰር፣ በተለይ ብዙ የሚወራለት ባለምጡቅ አእምሮ ፓይለት ከዚህ እንዳለ እንዲሁም ደራሲ በዓሉ ግርማን ጨምሮ ብዙ ሰዎች አሉ ሲባል እሰማ ነበረም። በመገረም የተሰጠንን መኮሬታ የተባለ የገዳሙ ምግብ ከላይ ከኮረብታው ጫፍ ተቀምጠን በስተ ምስራቅ የጣና ሐይቅን እየተመለከትን መመገብ ጀመርን። ባለንበት ከፍታ ቦታ ስር የተወሰኑ ሰዎች ተሰብስበው አንድን ሰው በጽሞና ይከታተሉት ነበረም። ከመሃላቸው የቆመው የመነኩሴ ልብስ የለበሰ መነኩሴ እጆቹን እየጠቆመ ከኖራ የተሠራውን እጅግ ያማረ የተከፋፈሉ ቤቶችን ሲያሳያቸው አሻግሬ ተመለከትኩኝ። እኒህ ሰው አንዳች ምሁር ነገር እንደሆኑ ገባኝ። ጓደኛዬን ተከተለኝ ብዬ የምመገበውን መኮሬታ አስቀምጬ በፍጥነት ኮረብታውን እየተንደረደርን ወረድን። ገለጻ ወደሚያደርጉት መነኩሴ ተጠጋን። ረዘም ያሉ ጠይም ባለግርማ ሞገስ ናቸው። ገለጻቸው እጅግ ይደንቅ ነበረ። ለገዳሙ የሚሆን የሰሩት ባለ 5 ክፍል ቤት እንዲሁም የውሃ ገንዳ አሁን ያለውን ቴክኖሎጂ ያስንቃል። በገለጻቸው ውስጥ የተማሩ ሰው መሆናቸውን ገባኝ። አንዳንዴ ሕንፃውን ለመስራት የተጠቀሙበት ሳይንስ የሂሳብና የፊዚክስ ቀመር ነው። መነኮሳቱ በሚያስረዱበት ወቅት ከአፋቸው እንግሊዘኛ ቋንቋ ሳያስቡት ሲወጣ ይሸማቀቁና በቶሎ ይቀይሩታል። ለተወሰነ ደቂቃ ገለጻ ካደረጉ በኋላ መነኮሳቱን ተሰናብተው ወደ በዓታቸው ማምራት ጀመሩ። እኚህ ሰው ብዙ የሚወራላቸው ፓይለቱ ይሆኑ የሚል ግምት ገመትኩኝ። እርሳቸው ፈጠን እያሉ በቡና ማሳው ውስጥ ገቡ። እኒህ ሰው ማናገር አለብኝ። ተከተልኳቸው። አባ አባ ብዬ ከጀርባቸው ስጣራ መንገዳቸውን ገታ አድርገው ዞረው ሰላምታ ሰጡኝ። እንደምን አመሹ አባ? ይመስገን ፈጣሪ፣ እንዴት ናቸው? አሉ። እኔ ለምን እንደጠራኋቸው እንኳ በቂ ምክንያት የለኝም። የት እንደምጀምር እና ምን ብዬ እንደምጠይቃቸው እንኳ ምንም አላውቅም። ጓደኛዬ ከሳቸው ጋር ማውራት ጀመረ። እኔ ግን ምን ብዬ መጠየቅ እንዳለብኝ እያሰብኩ በሐሳብ ተውጫለሁ። ቀደም ብለው ወደ ጣና ወርደን ለመታጠብ ስንሄድ በመንገዳችን ያገኘኋቸው ሰው አመለካከቴን ቀይረውታል። እኛ ለመታጠብ ወደ ጣና ስር ስንወርድ፣ እርሳቸው ደግሞ ከሌላ ቦታ ቆይተው ወደ ጎጆ በዓታቸው ሲጓዙ ተመልክቼ ወደ እርሳቸው ነበር የሄድኩት። ጎልማሳ ጠይም ሰው ነበሩ። እንደምን አመሹ አባቴ አልኩኝ። በዝግታ ዞረው ከአንገታቸው ጎንበስ ብለው ሰላምታቸውን ሰጡኝ። የያዙትን ሁለት ጆንያ ከብዷቸው ስለተመለከትኩኝ ፈጠን ብዬ ተቀበልኳቸውና ትከሻዬ ላይ አድርጌ ወደ በዓታቸው አመራን። የተሸከምኩት ጆንያ መጽሐፍት መሆኑን ገብቶኛል። በመንገዳችን ላይ ድምፄን ከፍ አድርጌ የት ቆይተው ነው አባ አልኩኝ። ትንሽ ለ2 ወር ያክል መንገድ ወጥቼ ነበረ። ለክብረ በዓሉ ልደርስ ነው ከመሸ የመጣሁት። አነጋገራቸው በዓለም ለረጅም ጊዜ የኖሩ የተማሩ ሰው እንደሆኑ ተረዳው። መልካም ነው። መንገዳችንን ቀጠልን። ገዳሙ ሰፊ ከመሆኑ የተነሳ መንገዱን ለማያውቀው ሰው አስቸጋሪ ነው። ቦታው ቡናን ጨምሮ ብዙ አይነት እጽዋት ያለበት እንዲሁም ከጣና ላይ የተጋደመ በመሆኑ ዓመቱን ሙሉ አረንጓዴ ሆኖ ይከርማል። ከበዓት ጓዳቸው ደረስን እና በሩን ከፍተው ገቡ። ለረጅም ጊዜ ስላልተጠረገ ቆሽሿል። ልጥረገው ብለው ሲነሱ እኔ ፈጠን ብዬ አይ አይ እርሶ ደክሞታል ይቀመጡ። እሽታቸውን ሳገኝ ለመጥረጊያ የሚሆን ቸባሃ የሚባለውን ዛፍ ቅጠል ቆርጬ ከጣናም ለቤቱ ማርጠቢያ ውሃ ቀድቼ ቤታቸውን መጥረግ ጀመርኩኝ። ስለ ገዳሙ አንዳንድ ነገር እየነገሩኝ የመጣሁበትን አካባቢም እየጠየቁኝ ቆዩ። የገዳማውያን ሕይወት ግን ምን ይመስላል አባ? ያው ፈተናውን ተቋቁሞ መኖሩ ጸጋን የሚያሰጥ ስለምናውቅ ችግሩ ቢጸናም እየኖርን ነው። ገዳም ላይ የዲያብሎስ ፈተናው ከባድ ነው። ለጸሎት በሌሊት እንኳ ስንነሳ በር ላይ ስንቀመጥ ከሐይቁ ዳርቻ ሆኖ ጂን ወይም ደግሞ ቆሌ የሚባል መንፈስ ትላልቅ ድንጋይ በመምታት እየወረወረ ይረብሸናል። እኔም እጅግ በመገረም እንዲህም አለ እንዴ እያልኩ መጥረጌን ቀጠልኩኝ። ከሚተኙበት ከጭቃ የተሠራ መደብ ላይ ካለው ስጋጃ ብዙ አይነት የሳይንስ መጽሐፍቶች አሉ። የኦክስፎርድ መጽሐፍን ጨምሮ ብዙ ዓለማዊ የእንግሊዝኛ መጽሐፍቶች ይታያሉ። ዓለም አቀፋዊ የህትመት ሥራዎች ናቸው። እኚህ መጽሐፍቶች ከዚህ ምን ይሠራሉ የሚል ሐሳብ ውስጤ የገባው ለመጠየቅልና እተዋለሁ። ደፈር ብዬ እኚህ መጽሐፍት ምን ይሠራሉ አልኳቸው። በፈገግታ አንዳንዴ ሥራ እንዳንፈታ ዕውቀትን እንሸምትበታለን አሉኝ። በመገረም እየተመለከትኳቸው እኒህን መጽሐፍት እንደማያቸው ከሆነ ሰፋ ላለ ጥናትና ምርምር የሚጠቅሙ universal publication ናቸው። ታዲያ ለእውቀት ቀለል ያለ መጽሐፍቶች እያሉ ይሄንን እንዴት መረጡት? መለሱልኝ። ያው ለበለጠ እውቀት። እኒህ ሰው መንገር ያልፈለጉት ነገር እንዳለ ሲገባኝ ከዚህ በላይ ልነግርህ አልችልም አይነት መልስ እንደሆነ ስረዳ፣ በሎ ጓደኛዬ እየጠበቀኝ ነው፣ ሰላም የሆነው ብዬ ተሰናበትኳቸውና ወጣሁ። ከዚህ በኋላ ነበረም ወደ መመገቢያ ስፍራ ልንመገብ በሄድን ጊዜ ሌላኛው ሰው ስለሰሩት ቤት ገለጻ ሲያደርጉ ያየናቸው፣ ሌላኛውን መነኩሴ ያገኘናቸው። ከቡናው ማሳ ውስጥ የገቡት በኋላቸው የጠራናቸውን አባን እኔ በሐሳብ ቀደም ብዬ ስላገኘኋቸው ባለብዙ መጽሐፍ መነኩሴ እያሰብኩ ባለሁበት ሰዓት አንዱ ስሞት ማን ነው የሚል ጥያቄ ከሐሳብ የመለሰኝ። እኔ ሁለተኛው አባት አባ ወልደ ገብርኤል እንደሚባሉ በትሕትና አንደበት ነገሩን። የመጣንበት አካባቢ ስንነግራቸው አንድ ታላቅ ሰው ስምን ጠቅሰው ከእርሳቸው አካባቢ ናችኋ ወይ ግሩም፣ አደራ ችላ አትበሏቸው እንጂ ከምታስቧቸው በላይ የረቀቁ አባት ናቸው፣ ተጠቀሙባቸው አሉን። እኒህ ጎልማሳ ሰው ሙሉን የአቡነ ያሳይን ገድልን በዋሻ ውስጥ እየጻፉና እየተረጎሙ ያሉ ታላቅ ሰው ናቸው። እንደውም አሁን በጋራው ስፍራ ተሸሽገው ይኖሩ ይሆናል አሉ። ስለ እኚህ ጎልማሳ ታላቅ ሰው ለማመን የሚከብድ ግን እውነት የሆነ ነገር እግዚአብሔር ሲፈቅድ የምነግራችሁ ይሆናል። እኔ ጥያቄን ቀጠልኩኝ። አባ ቅድም ስለሰሩት ቤትና የውሃ ገንዳ ገለጻ ሲሰጡ ተመለክቼ ሳይንስ አዋቂ የተማሩ መሆንዎትን አውቄያለሁ። ከዚህ ቦታ ስለሚኖሩ የተደራጁ ምሁራን በተደጋጋሚ ሰምቻለሁ። ስለ ታላቁ ፓይለትም እንዲሁም። ድምፄ እየተንቀጠቀጠ በመፍራት እርስዎ ፓይለቱ ኖት? ለተወሰነ ሴኮንድ ዝም አሉ። ቀጠልኩና ይህንን ማወቅ የምፈልገው በተደላደለ ሕይወት ውስጥ ሆኖ እንዴት ዓለምን ጥሎ ገዳም የመግባት መንፈሳዊነት ኃይሉን አገኛችሁ? ዓለም ሙሉ ሆናለች። እንዴት ባለ መመረጥ ነው አታስፈልጊኝም ብሎ መናቅ የተቻለው? ይህንን ቢነግሩን ለሕይወታችን ዘመን ተሻጋሪ እርሾ ይሆናል ብዬ ነው። አንገታቸውን ነቅንቀው መልካም ነው፣ ነገር ግን እኔ ያ ዓለም አቀፋዊ አብራሪው ሰው አይደለሁም። ግን ጓደኛዬ ነበረ። ከዚህም ገዳም ለረጅም ዘመናት አብረን ኑረናል። ሰሞኑን ወደ ማኅበረ ሥላሴ ገዳም አቅንቷል። ቀጠልኩኝ። እና እርሶስ? አቅማሙ። በእርግጥ እኔም ትንሽ ተምሬያለሁ። ከድሮው ሐሮማያ ዩኒቨርሲቲ ከዛሬ 20 ዓመት በፊት ገብቼ ስማር ነበረ። ነገር ግን ትምህርቴን አቋርጬ ወደ ገዳም ከገባሁ ከ20 በላይ ሆኖኛል። የኔ ሕይወት ይህ ነው። ገዳማውያኑ የመነኑበት ዋና ዓላማው ራሳቸውን ክደው ከእግዚአብሔር ጋር ለመኖር እንደሆነ አውቃለሁ። እኒህ ሰውም ውዳሴ ከንቱነትን ፈርተው ራሳቸውን ዝቅ አድርገው እየነገሩን እንደሆነ ገብቶኛል። እስኪ ስለ ምጡቅ አእምሮ ዓለም አቀፋዊ አብራሪ ዓለምን ንቆ ቤተ እግዚአብሔርን ፈልጎ እንዴት ራሱን ክዶ እንደመጣ ይንገሩኝ። እሺ ከጠቀማችሁ አሉ አባ ጠጋ ብለው። ቀዝቃዛማው ከጣና የሚነፍሰው ነፋስ ከቆምንበት የቡናና የፍራፍሬ ማሳን እየሰነጠቀ እርጥበቱን ያራግፍብናል። ጨረቃዋ ሙሉ ሆና ካለንበት የሐይቁ ዳርቻ ወሰኑን እስከማይታወቀው ርቀት ድረስ ታብረቀርቀዋለች። የጣናው ሞገድ ሸዋ ሸዋ እያለ አረፋን እየደፈቀ ከቆምንበት መሬት ስር ካለው አለት ጋር ይጋጫል። ስለ ባለ ምጡቅ አእምሮ ዓለም አቀፋዊ አብራሪ ሊነግሩን ወሬያቸውን ጀመሩ። ይህ ጓደኛዬ ኃይለ ኢየሱስ ይባላል። ዓለምን ጥለው የገቡበት ታሪክ ሰፊ ነው። በአንድ ወቅት ዓለም አቀፍ የፓይለት ውድድርና ምርጫ ይዘጋጅና ከመላው ዓለም የተመረጡ ፓይለቶች ይውጣጣሉ። ከእኚህ መሃል ከኢትዮጵያ እንዲሁም ከአፍሪካ አንደኛ ሆኖ የሄዱት የያኔው ብላቴና የአሁኑ አባ ኃይለ ኢየሱስ ነበሩ። ውድድሩም ቀጠለ። ዓለም አቀፋዊ ትኩረት ተሰጠው። ሀገራቱ በፓይለቶቻቸው ሀገራቸውን አየር መንገድንም ሆነ ሀገራቸውን ለማስተዋወቅ እድሉን ለመጠቀም የፖለቲካ ርዕዮት የበላይነትን ለማግኘት ነበረም። በመጨረሻም ከተሰበሰቡት የዓለም አቀፍ አብራሪዎች መካከል ኢትዮጵያዊውና ህንዳዊ ፓይለት ለመጨረሻ ዙር ደረሱ። ሆኖም ግን የኢትዮጵያዊ ፓይለት ከፍተኛ ግምት የተሰጠው ሰው ነበረም። በተጓዳኝም በሌላ የሳይንስ መስክ ከፍተኛ ዕውቀት ያለው ስለነበር ግምቱ ለሱ ተሰጠም። የመጨረሻ ውድድሩ የሚደረግበት ቀን ተቆርጦ ይህ ኢትዮጵያዊው ፓይለት የአገር ውስጥ በረራ እያደረገ እያለ ሰማይ ላይ በርካታ ሰዎችን እንደያዘ ራሱን ስቶ ይዝለፈለፋል። አብራሪውም አማኝ የእግዚአብሔር ሰው ነበርና የእመቤታችን ፍቅርም በልቡ ሕያው ነውና አንድ ኃይል አንገቱን ቀና አድርጎ አረጋጋው። አውሮፕላኑ በተአምር ከመከስከስ አደጋ ተረፈም። እርሱ ከዛ በኋላ ከፍተኛ የሆነ የጤና መታወክ አጋጠመው። በአየር መንገዱ እርዳታም በተለያዩ የዓለም ክፍሎች ሂዶ ቢታከምም ለውጥ አጣ። ሐኪሞችም ከአቅማቸው በላይ እንደሆነ አስረድተው ወደ ሀገሩ እንዲያቀና አስረዱት። ሀገሩ ገብቶ ጸበልን ጀመረም። አውሮፕላኗ በተአምር ከተረፈችበት አካባቢ የነበረች የአንድ ቤተ ክርስቲያን ቤተልሔምን አሰራ።
ጸበል እየተጠመቀ እያለ የታመመው ነገር በህንድ ጥንቆላ ከፍተኛ የሆነ ምታት ተሰርቶበት እንደሆነ አንድ የገዳም አባት ነገሩት። ለብዙም ጊዜያት በገዳም እየተጠመቀ ኖረ። ወደ ዓለም ይሄድ ዘንድ የእግዚአብሔር ፈቃድ አልሆነምና መንኩሶ ይኸው ገዳም ውስጥ ይኖራል። እንዲህ ታሪካቸው ይህ ነው። እንግዲህ ልጄ ታሪካቸው ይህ ነው። ይህንን ብለው ሐይቅ ሐይቁን አሻግረው እየተመለከቱ በሐሳብ ማዕበል ውስጥ ሆነው በረጅሙ ተነፈሱ። ከ2 ሰዓታት በኋላ የእጽዋቶቹን ግንድ ተደግፈን በቀዝቃዛው ሐሴትን እያደረግን ከእርሳቸው ጋር አውርተናል። ወሬያቸው የሚጠገብ አይደለም። ለሰው ያላቸው አክብሮት ግሩም ነው። ቀጠሉና እንደማያችሁ እናንተ ገና ብዙ የሕይወት ውጣ ውረድ የሚጠብቃችሁ አዳጊ ልጆች ናችሁ። ሰው ይሞታል፣ ትውልድም ያልፋል፣ ሌላም ትውልድ ይቀጥላል። አባቶቻችን ከቅድመ አያቶቻቸው ተቀብለው ሀገርን እስከነ ክብሯ፣ ድንበርን እስከነ ወሰኑ፣ ቤተ ክርስቲያንን እስከነ ሙሉ ዶግማና ቀኖናዋ፣ ዕውቀትን እስከ ጥበብ በታሪክ ቅብብሎሽ ሳይሸራርፉ ለእኛ አስረከቡ። የታሪክ ቅብብሎሹ 1950 እስከ 70 ባሉት ትውልዶች እንጂ ደረሰ ጊዜው የዘውዳዊ አገዛዝን አንፈልግም፣ መሬት ላራሹ የሚል የተማሪዎች እንቅስቃሴ በኋላም በሶሻሊስት ርዕዮተ ዓለም ነው የምንተዳደረው የሚል የተማሪዎችና የታጠቀ ኃይሎች ነውጥ ሀገሪቱን ከጫፍ እስከ ጫፍ አደጋ ውስጥ ጣላት። ግማሹ የሰሎሞናዊ ስርወ መንግሥት የሆነው የጃንሆይ አገዛዝ ከፈጣሪ ነውና ዘውዳዊ መንግሥት ይጽና የሚል ሐሳብ፣ በሌላው ጎን ደግሞ የሶሻሊስት የሶቪየት ኅብረትን የሶሻሊስት ስርዓትን እናሰፍናለን የሚሉ የተደራጁ ታጣቂዎች የማይበርድ የሚመስል የፖለቲካ እሳትን ለኮሱም። በዚህ ማዕከል የታሪክ ተቀባይ የሆነው ባለድርሻ አካላት በነበረው ወከባ ታፈኑ። ኢትዮጵያን ወደፊት ሊያራምዱ የሚችሉ ምሁራን እንደቀጠሉ ረገፉ፣ እንደ ቅጠል ረገፉ። በቀጣይ ሽብርና ነጭ ሽብር ጓደኞቻችን አለቁ። የእውቀትና የታሪክ ቅብብሉ የተገታው እዚህ ላይ ነበረም። ይባስ ብሎ የሶሻሊስት ርዕዮተ ዓለም ቤተ ክርስቲያን ጠል ሊቃውንትን አሳሪ ገዳይ ሆነ። ትልቁን የቤተ ክርስቲያንን የእውቀት መሠረትና የሕልውና ጉዳት አደጋ ላይ የወደቀበት ዘመን ነበረም። በዚህ መሃል ብዙ የጥበብ የፍልስፍና መድኃኒት፣ የሥነ ፈለክ ምርምር፣ የከርሰ ምድር በአጠቃላይ የትም ሊገኝ የማይችሉ ብራናዎችን ተዘረፉም። ሊቃውንቶቻችን ሳይቀር አውሮፓ ማሻገር ተጀመረም። በዛን ዘመን የነበሩ ታሪክና የእውቀት ጥበብ አሻጋሪዎች የነበሩ ሊቃውንት ተረካቢ ሰው አጡ። አንዳንዱን በድብቅ ገዳማት ላይ በምስጢር አስቀመጡም። ብዙን ጥበብና እውቀትም ቀብረውት ሞቱ። በዚህ ጊዜ ነበረም ዛሬ ለእናንተ የምናስረክባችሁ የጥበብና የእውቀት ቅብብሎሽ የተቋረጠውም። አባቶቻችን ጠቢባን እንደነበሩ በዐይናችን እያየን አደግን። ይህንን እውነት ደግሞ ነገርናችሁ። ትውልዱም ተጠራጣሪ ነውና መረጃና ማስረጃ ትሻላችሁ። የእኛ ዘመን አልፏል። የተወሰነው የታሪክ ዘመን ክፍተት ሞልተን ልናልፍ እየታተርን ነው። የሀገራችን ተስፋዎች ናችሁ። ሀገር ላይ የሚዘራው መልካም ዘር በከረጢታችሁ ውስጥ አለ። ዝሩትና የአማራ ዘርን ሸምቱ ወይም ድፉት እና አሜከላን አብቅሉ። የእናንተው ምርጫ ነው። ዘመንን መቀየርም በዘመን መቀየርም አለ።
በዘመን የተቀየራችሁ እንጂ ዘመንን የቀየራችሁ ትውልዶች አይደላችሁም። በማንነታችሁ የማትኮሩ፣ በሀገራችሁ የምታፍሩ፣ የነጭ እሳቤ አራማጅ፣ የነቀዘ ፖለቲካ ሸማቾች ናችሁ። በዚህ ዘመን ውስጥ የተቀየረ ማንነት ያለው ሰው ባህሉ፣ እምነት፣ አኗኗሩ፣ እሳቤ ሁሉ በቀየረው ሀገር ነው። ከተኛችሁበት ንቁ፣ ከወደቃችሁበትም ተነሱ። የድንቁርናን በርኖስ አሽቀንጥራችሁ ጣሉ። በዘመን ውስጥ ሕያዋን ሁኑ። ለልጆቻችሁ የምትነግሩት ታሪክ ይኑራችሁ። የኢትዮጵያን መጻኢ ዘመን ውስጥ አሻግራችሁ አስቀምጡ። ተረካቢ ታጥቶ በየገደላ ገደሉ በየገዳማቱ ያሉ ንብረቶች የእናንተ ናቸው። በቀናይ ልብ ፈልጉ ታገኝማላችሁ። በጸሎት ለምኑ፣ ፈጣሪም ይመራችኋል። እስራኤልን ተመልከቱ። በእኛ ዘመን በተወለዱ ዜጎቿ መሥዋዕትነት ነው። ዛሬ ላይ ትንሿ አገር ግን ባለ አስፈሪ ግርማ ሞገስ የጂዊሾች መዲና የሆነችው። ወደፊት ዘመን አለ፣ ጊዜ አለ። እንደ እስራኤል የምንነሳበት፣ ኃያላን የምንሆንበት የኢትዮጵያ ትንሣኤ የሚባል አለ። በዚህ ውስጥ ተሳታፊ ሁኑ። እንኳን ቁማችሁ ሞታችሁ የምትነሱበት ስፍራ ስሩ። ዘመንን መቀየር በዘመን መቀየርም አለ። ዘመንን ዋጁት እንጂ ዘመኑ እንዲዋጃችሁ አትፍቀዱለት። ሀገር ላይ የሚዘራው መልካም ዘር በከረጢታችሁ ውስጥ አለ። ዝሩትና ያማረ ዘርን ሸምቱም፣ ወይም ድፉትና አሜከላን አብቅሉ። የእናንተው ምርጫ ነው። ረጅሙ ሰዓት እንደ ጥቂት ሆነብኝ። አደራው ከባድ ነው። ይህ የግለሰብ አደራ አይደለም፣ የሀገር አደራ እንጂ። እኚህ ሰው ስለ ፓይለቱ የነገሩኝ ውዳሴ ከንቱነትን ተጸይፈው የራሳቸውን ታሪክ እንደሆነ ጠርጥሬያለሁ። ይህ በእንዲህ እንዳለ ከአንድ ዓመት በፊት በጣና ቂርቆስ ገዳም ሐዊረ ሕይወት ተዘጋጅቶ በተለያዩ አገራት የተሰበሰቡ ምዕመናን ስለ ቅርሶቹ በቁጭት ጮክ ብሎ ገለጻ የሚሰጥ አንድ ድምፅ ተሰማኝ። ከዚህ በፊት ሰምቼው የማውቀው ድምፅ መሰለኝ። ይህ ድምፅ የአባ ወልደ ገብርኤል መሰለኝ። ተነስቼ ለማየት ሞከርኩ። ከሰው ብዛት የተነሳ ለማየት አልቻልኩም። ይህ ድምፅ የእሳቸው መሆን አለበት። በጨረፍታ ያየሁት ፊት የእሳቸውን ይመስላል፣ ግን እርግጠኛ አልነበርኩም። በተሰበሰበው ሰው እየተሽለኮለኩኝ ወደ እርሳቸው ለመድረስ ጓጓው። እርሳቸው ጨርሰው ምዕመኑ ተበተነ። እርሳቸውም ቁመው ከነበረው ቦታ ላይ የሉም። ስፍራው ላይ እየተሽለኮለኩኝ ስደርስ የተሰበሰበው ሕዝብ ወደ እሳቸው ቀርቤ ማንነታቸውን እንዳይ አላደረገኝም። ባለሁበት ቆምኩኝ። እጅግ ድንቅ ነው። ቀስ ቀስ እያሉ አንዳንድ ሰዎች ከስሬ እየሄዱ አለቁና ቦታው ሰፊው ገላጣ ሜዳ ሆነም። እርሳቸውም ቆመው ይሆናል ብዬ የገመትኩበት አካባቢ ላይ በዐይኔ ሳማትር ማንም ሰው የለም። በአካባቢው የሚንጫጩ የወፎችና የባህሩ የወፎች ድምፅና የንፋሱ ሽውታ ብቻ ቀርቷል። ከዓለም ተጠርተው በምድር ላይ ከዓለም ተጠርተው ወደ ገዳማውያኖችና ወደ ገዳማት ውስጥ ተሰውረው የገቡ ብዙ ሊቃውንተ ቤተ ክርስቲያን፣ ብዙ ዓለማዊ ሰዎችም እንዳሉ ይታወቃል። ውድ የሰባት መርሃ ግብር ተከታታዮች፣ ማንነታችንንና ራሳችንን እንመርምር። ይህንን ያህል እውቀት ይዘው ከአካባቢው ተሰውረው በእግዚአብሔር መመረጥና መጠራት ወደ ቤተ ክርስቲያኑ ገብተው ቤተ ክርስቲያኑን እያገለገሉ ሲኖሩ የኖሩ አባት ናቸው። ለእኛም እንዲህ ያለውን ጸጋና በረከት ያድለን። የተከበራችሁ እና የተወደዳችሁ እና የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ ከታሪኩ ብዙ ነገር እንደተማረን እናስታውሳለን። ከታሪኩ ብዙ እንደተማራችሁ እንገምታለን። እኛም ብዙ ተምረንበታልና እንግዲህ ዓለምን ንቀው ይህ ነው የኔ ስፍራ፣ ይህ ነው የኔ ቦታ በማለት ወደዚህ ስፍራ ገብተው ራሳቸውን ሰውረው ስለኖሩት ፓይለት ወይም ደግሞ ምስጢራዊው መነኩሴ ይዘንላችሁ የመጣነውን በእንዲህ አይነት መልክ አቅርበንላችኋል። እንዲተረክላችሁ ወይም ደግሞ ለእናንተ እንዲደርስ የምትፈልጉት ወይም ደግሞ ያላደረስነው በዚህም ስፍራ ይህንን አይነት ድንቅ የሆነ ታሪክ አለ ብላችሁ የምታስቡ ሰዎች በ comment ኡ ላይ አስቀምጡልንና በስልክ ነገራችሁን መርሃ ግብሩን ወደ ሰፊው ሕዝብ፣ ወደ ምዕመናን፣ ወደ ኦርቶዶክሳዊው እናደርሳለንና ይህንንም ትብብራችሁን አትንፈጉን ስንል በአክብሮት እንጠይቃችኋለን። ወስብሐት ለእግዚአብሔር። በሌላ ፕሮግራም እስከምንገናኝ ድረስ ይቆየን።